አንድ አገልጋይ ከገጠር ወደ ከተማ ይመጣል። ከዛ ከተማ ላይ ያለው አገልጋይ እንደዚህ ይለዋል፣ እንዴት ናችሁ? እየበዛችሁ ነው ወይ? ጥሩ እየሆናችሁ ነው ወይ ይለዋል። እግዚአብሔር እየባረከን ነው ይለዋል። ገርመሃል፣ እግዚአብሔር እየባረከን ነው። በተባረከ መቀነስ እየባረከን ነው። እግዚአብሔር እየጨመረ ብቻ ሳይሆን እየቀነሰ ይባርካል። ቁም ነገር የሌላቸውን ባልንጀርነቶች እየቀነሰ ይባርካቸዋል። ትርፍ የሌላቸውን ጓደኝነቶች እየቀነሰ ይባርካቸዋል። አንዳንድ ጊዜ ወዳጅ ሲሄድ፣ ጓደኛ ሲሄድ፣ የሆነ ነገር ሲሄድ የጎደለባችሁ እንዳይመስላችሁ እግዚአብሔር እየቀነሰ ይባርካቸዋል። እየቀነሰ ይባርካቸዋል። እኔ እንደምታውቁት ሰዎች እንዲመጡ ብቻ አይደለም እጸልየው፣ እንዲሄዱ እጸልያለሁ። ፍሬ የሌላቸው፣ substance የሌላቸው፣ ውጤት የሌላቸውን ባልንጀርነቶች ለንፋስ እየሰጠ ከህይወታችሁ ላይ ቀንስ። ገለባን ከስንዴ ላይ በንፋስ እንደሚቀንሰው ልክ እንደዛ። እንደውም እንደዚህ ነግራቸው በ2015 እግዚአብሔር የሚያስገርማችሁ ጥቅም የሌለውን ወዳጅነት ቀንሶ ያስገርማችኋል። ቦታ ብቻ የያዘባችሁ። አንዳንድ ጊዜ ሰዎች ቦታ ብቻ፣ እህል ብቻ ይሆናል። ሰዓት መብላት ብቻ፣ ጊዜ መብላት ብቻ፣ ገንዘብ መብላት ብቻ ይሆናሉ። ይቀንስና ይባርካቸዋል። እና አሁን አንዳንዶቻችሁ ሰው ሲለያችሁ፣ ጓደኛችሁ ስልክ ሳያነሳ ሲቀር ወይም ፊቱን ሲያዞር ወይም መንገድ ሲቀይር ምናምን ብላችሁ donkey face ወጋው። አንዳንድ እግዚአብሔር በዚህ ዓመት ቀንሶ ይባርካቸዋል።